የሻዕቢያ መንግስት ለኢትዮጵያ በጎ የማያስብ፣ ደካማ እና የተከፋፈለች ኢትዮጵያን ለማየት ሁልጊዜም የሚሰራ ኃይል ነው የሚል እምነት አለኝ እና በዚህ ምክንያት እኔ እንደ ጠላት ነው የምፈርጀው።
ስለ ኤርትራ አምባሳደሮችን ሰብስባ በሀገሯ ያሉትን ጦርነት ሊከፈትብን ነው፣ ሉዓላዊነታችን እንዲከበር ዓለም ይተባበረን የሚል ጥሪ አቅርባለች ተብሎ ተዘግቧልና እነሱ
ምንድን ነው እንደምታየው እንግዲህ የጦርነቱ ሁኔታ በጣም አስቸጋሪ ነው። ሊሆን የሚችለው በእኔ ግምት በኢትዮጵያ መንግስት ትንኮሳ ነው የሚሆነው። አብይ እወጋሃለሁ፣ ወደብ እወስድብሃለሁ እያለ ያልተጠበቀ ሁኔታ የኢትዮጵያን ሕዝብ ጦርነት ውስጥ ሊያስገባ ነው። ያልተጠና፣ ያልታሰበ፣ ዓለም አቀፍ ግንኙነትን ግምት ውስጥ ያላስገባ፣ የጎረቤቶቻችንም የሀገራችንም አጠቃላይ የፖለቲካም ሆነ የማህበራዊ የኢኮኖሚ መረጋጋትን ግምት ውስጥ ያላስገባ፣ በጀብደኝነት የተመሰረተ ወደብ ፍለጋ ብሎ ጦርነት ሊለኩስ ጀምሯል።
እሺ፣ ከወቅቱ ወደ ኋላ እንሂድ ብዬ አስቤያለሁና እንደ መጀመሪያ ሰሞኑን ያው ኢትዮጵያና ኤርትራ መካከል ጦርነት አይቀሬ እንደሆነ በስፋት እየተነገረ ነው። እንዲያ የሚያሰኙ ምልክቶችን በስፋት ይታያሉ። አገዛዙም ያ እንዲታሰብ በጣም መፈለጉን የሚያሳዩ ብዙ ምልክቶች ይለቃል፣ signal ይለቃል። ከወደ ኤርትራ በኩልም እየተደረጉ ያሉትን ነገሮች እንመለከታለን። ማንሳት የፈለግኩት ምንድን ነው፣ አብይ በትላንትና የፓርላማ ንግግሩ ላይ ሰዎች ወደ ማርስ በሚሄዱበት ጊዜ እኛ ወደ ቀይ ባህር ለመጠጋት አናልምም ማለት የማይመስል ነገር ነው እና የመሳሰሉ ያንን ስጋት በእጅጉ የሚያጠናክሩና የሚያኖሩ ነገሮች ተናግረዋል ብዬ አምናለሁ። ሁለት ነገር ነው ላነሳላቸው የፈለግኩት። አንደኛ፣ በተለይ ይልቃል እዚህ ርዕዮት ላይ በጦርነት መከሰት እድል በተመለከተ assessment ህን ስላላቀረብክ ልደቱን ብትጨምርበት በጣም የምወደው ነገር ነው ከትላንትና አንጻር እና ከዛ በኋላ ከቀጠሉት ነገሮች አንጻር። ማለት ለምሳሌ ኤርትራ አምባሳደሮችን ሰብስባ በሀገሯ ያሉትን ጦርነት ሊከፈትብን ነው፣ ሉዓላዊነታችን እንዲከበር ዓለም ይተባበረን የሚል ጥሪ አቅርባለች ተብሎ ተዘግቧልና እነሱ development ኦች አሉ። ስለዚህ ብትጨምርበት መጥፎ አይደለም። ግን ከይልቃል ልጀምርና ጦርነቱ የመከሰቱ እድል በአንተ በይልቃልም በልደቱም እይታ ተጠናክሯል ወይስ ምንድን ነው ያላችሁ አሁን ያላችሁ assessment? ሁለተኛ ደግሞ ኤርትራ በኢትዮጵያ ፖለቲካ ውስጥ ልትታይ በሚገባበት መንገድ ዙሪያ በሁለታችሁ መካከል የተወሰነ ልዩነት ያስተዋልኩ ይመስለኛል። ይልቃል ሻዕቢያና የኤርትራ መንግስትን በተመለከተ በጠላትነት መታየቱ ላይ ጥያቄ እንዳለህ በአንድ ቃለ ምልልስ ላይ የሰማሁ ይመስለኛል። ከተሳሳትኩ ታረማለሁኝ። የልደቱን አስተያየት የማውቀው ነው። ግን እስቲ በሁለቱ ጉዳዮች ላይ ሀሳብ ስጡበት። ይልቃል ካንተ ልጀምርና ጦርነት በመከሰት እድሉ ዙሪያ አንተ assessment ወይ ግምገማ ምንድን ነው? የኤርትራ ኃይል አሁን ባለው የኢትዮጵያ ፖለቲካ ውስጥስ እንዴት ነው መታየት ያለበት ትላለህ በሚል።
እሺ፣ አመሰግናለሁ ቴዲ በድጋሚ። ምንድን ነው እንደምታየው እንግዲህ የጦርነቱ ሁኔታ በጣም አስቸጋሪ ነው። የኤርትራ መንግስት ሆነ አሁን ኢትዮጵያ ውስጥ ያለው መንግስት ያላቸውን አስተሳሰብ predict ለማድረግ አስቸጋሪ ነው። አንዳንድ ሁኔታዎችን ባልተጠበቀና ባልታሰበ ሁኔታ የሚያደርጉበት ነገር አለ። ግን በሁለቱ መካከል ያለው ልዩነት በኤርትራ መንግስት በኩል ሁልጊዜ የሚያደርጋቸውን ነገሮች calculated የሆኑና የታሰበባቸው strategized የሆኑ ነገሮች ናቸው። በዚህ በኩል ደግሞ በኢትዮጵያ በኛ በኩል ያለው unpredictability የባህሪው እንደሆነ አውቆ ግን እነዛ ነገሮች ሁሉ ደግሞ በሂሳብ የተሰሩና በጥሞና የታሰበባቸው ሳይሆን እንደው ለ short term እና ለአጭር ጊዜ ካለውበት ነገር ለመውጣት ወይም ደግሞ አንድ የሆነች የህዝብ ግንኙነት ስራም ለማድረግ ተብሎ ብዙ አገርንም ህዝብንም አንዳንዴ ራሳቸውንም የሚጎዳ ነገር ሲያደርጉ ይታያል። እና በዛ መስፈርት ስናየው እንግዲህ ሁልጊዜም ጦርነት የመከሰቱ ነገር የኢትዮጵያና የኤርትራ ግንኙነት ደግሞ እንደምናውቀው complex የሆነ ነገር ነው። የፍቅር ጊዜ ያለው፣ የጸብ ጊዜ ያለው፣ የፉክክር ጊዜ ያለው፣ የአንድነት ጊዜ ያለው፣ የመለያየት ጊዜ ያለው እና ይሄ ብዙ አይነት ግንኙነቶች ያለፉበት የታሪክ ዑደት ያለው ስለሆነ ሁሉም ነገሮች ሊከሰቱ given ናቸው ማለት ነው። ነገር ግን አሁን ጦርነቱ ከተከሰተ በየት በኩል ይከሰታል ምናልባት ከተባለ ሊሆን የሚችለው በእኔ ግምት በኢትዮጵያ መንግስት ትንኮሳ ነው የሚሆነው። ምክንያቱም ለኤርትራ መንግስት አሁን ወደ ኢትዮጵያ ጦርነት የሚያደርግበት incentive ምንድን ነው ብዬ ሳስብ በመሰረቱ ማግኘት ያቅተኛል ማለት ነው። ቀጥታ ወረራ ለማድረግ ኢትዮጵያን ቅኝ ግዛት ለመያዝ ነው የሚፈልገው። ተወሰደብኝ ያለው መሬት ከሆነም በአልጀርስ ስምምነት መሰረት ያለሁበት ቦታ ነኝ ብሎ አሁን already ይዘዋል። የሚፈልገውን ነገር ከህወሓት ጋር የነበረውንም ቅራኔ በሚፈልገው አይነት አጠናቋል። ስለዚህ አሁን ባለበት ሁኔታ የኤርትራ መንግስት offensive ሆኖ ወደ ጦርነት የሚገባበትን ነገር ለማሰብ ያስቸግረኛል።
ስለዚህ ከሆነ ሊሆን የሚችለው በኢትዮጵያ መንግስት በኩል አንድም ተቃዋሚዎችን ይደግፋል የሚል rhetoric እሰማለሁ። በሌላም መንገድ ደግሞ በትግራዩ ጦርነትን በኩል ደግሞ ገብቶ የሰብአዊ መብት ጥሷል እንደዚህ የሚል አዲስ rhetoric ሁሉ መጀመሩ ነው ያለው። ሁለተኛ የወደብን ፍላጎትም ከፍ አድርጎ ማንሳት እና ያንንም አስፈላጊነቱን የግድነቱንም ደጋግሞ ደጋግሞ ማንሳት አያለሁ። ስለዚህ ጦርነቱ ከተጀመረ ሊጀመር የሚችለው ብዬ የማስበው በኢትዮጵያ መንግስት በኩል ይመስለኛል እና እንደዚህ ነው የምረዳው ቴዲ።
ሁለተኛ ጥያቄ አንስቼልህ ነበር። ኤርትራ በኢትዮጵያ ውስጥ መታየት ያለባት እንዴት ነው? ምክንያቱም ስለ አሰላለፍና ከሻዕቢያ ጋር ስለማበር በሚነሱ ሀሳቦች ዙሪያ የሰጠኸው አስተያየት ስለነበረ ነው እና እንዴት ነው መታየት ያለበት ሻዕቢያ በኢትዮጵያ ፖለቲካ ውስጥ?
Well፣ እንግዲህ ሻዕቢያ ሲባል አሁን ባለው ሁኔታ ሻዕቢያ ለይቼ አላየውም። የኤርትራ ከተፈጠረች ጊዜ ጀምሮ የኤርትራ መንግስት ብዬ ነው የምወስደው ማለት ነው። እና የኤርትራ መንግስት ከሆነ ደግሞ ሻዕቢያ ነው። ስለዚህ ኤርትራ ከተወለደች ጀምሮ ሌላ መንግስት የላትም እና ስለ ኤርትራ መንግስት ካወራን ስለ ሻዕቢያ ነው የምናወራው ማለት ነው። እና ስለዚህ ኤርትራን represent የሚያደርገው ሻዕቢያ ነው ማለት ነው። እና ያ ከሆነ እንግዲህ ሻዕቢያና የህወሓት የታሪክ ግንኙነት እና የኤርትራ ራሷን ችላ አገር መሆን ከሁለቱ ድርጅቶች አንድነትና አብሮነት ጋራ የተገናኘ ነገር ነው እና ጸብም ፍቅርም በዛ ደረጃ ያለ ነው። በዚህ ሂደት ውስጥ በነበረው ሂደት ግልጽ ያልሆነ ግንኙነት ስለነበረ በሁለቱም ድርጅቶች ውስጥ አንዳንዴ የሻዕቢያ senior ነት እና የህወሓት junior ነት ያለበት ግንኙነት ይመስላል። በዛ መሰረት ከሄዱ በኋላ እንግዲህ ህወሓት ትልቅ ሀገር ያዘ፣ ኢህአዴግ ብሎ ኢትዮጵያን አጠቃላይ፣ ሻዕቢያ ደግሞ ትንሽ ሀገር ያዘና ውሃ ዳር ተቀመጠ። በዛ ምክንያት በሁለቱ ድርጅቶች ህልም ምክንያት security እና regional hegemony competition አለ። ስለዚህ በዛ ምክንያት የሁለቱ ድርጅቶች በተለያየ ጊዜ የተለያየ ጦርነት አድርገዋል። ከዛም በኋላ ለ20 ዓመት frozen conflict ውስጥ ቆይተናል። ያ ከሆነ እንግዲህ በኢትዮጵያና በኤርትራ መካከል ያለው ግንኙነት የሁለቱ ድርጅቶች regional hegemony ፉክክር እንጂ በመሰረቱ ታሪካዊ በሆነ ሁኔታ ኢትዮጵያንና ኤርትራን ትብብር የበለጠ ይጠቅማቸዋል እንጂ ታሪካዊ ጠላትነት ይሄ የቅራኔ ታሪክ የለንም ብዬ ልል አልችልም።
ከይቅርታ ጋር ወደ ልደቱ ከመሄዴ በፊት ይልቃል context ኡን ለማስቀመጥ ፈልጌ ነው። አሁን ባለው የተቃዋሚዎች አሰላለፍ ሻዕቢያ እንደ ally መታየት አለበት ወይ እንደ አጋር መታየት አለበት ወይስ የሚል ነው ጥያቄ። ወደዚህ አጥብበን ማለት ነው።
አዎ፣ እኔ አጋር መሆን አለበት ባይ ነኝ። ምክንያቱም አሁን ባለንበት ሁኔታ ከኤርትራ መንግስት ኢትዮጵያውያን ራሳችን እስከተባበርን ድረስ ችግር አለብን። የህልውና ትግል አጋጥሞናል። የአማራ ህዝብ ከሻዕቢያም ሆነ ከኤርትራ ህዝብ ጋር የሚያጣለው ምንም አይነት መሰረታዊ ነገር የለም። ከዛ ይልቅ አብይ እወጋሃለሁ፣ ወደብ ወስድብሃለሁ እያለ ያልተጠበቀ ሁኔታ የኢትዮጵያን ህዝብ ጦርነት ውስጥ ሊያስገባ ነው። ያልተጠና፣ ያልታሰበ፣ ዓለም አቀፍ ግንኙነትን ግምት ውስጥ ያላስገባ፣ የጎረቤቶቻችንም የሀገራችንን አጠቃላይ የፖለቲካም ሆነ የማህበራዊ የኢኮኖሚ መረጋጋትን ግምት ውስጥ ያላስገባ በጀብደኝነት የተመሰረተ ወደብ ፍለጋ ብሎ ጦርነት ሊለኩስ ጀምሯል። የኢትዮጵያንም ህዝብ እንደዚሁ በጦርነት በኦሮሚያም በትግራይም በአማራም ጦርነት አውጆ እያመሰ ነው ያለው። በአጠቃላይ ቀጠናውን እያመሰ ያለ መንግስት ነው ኢትዮጵያ ውስጥ ያለው እና ይህንን መንግስት በማስወገድ በኩል ራሳችንን ችለን ነገር ግን ይህንን ቀጠናውንም ሆነ ኢትዮጵያን ሀገራችንን ያመሰን ኃይል በማስወገድ በኩል መልካም ግንኙነትና ትብብር እንደ አንድ ሀገር ሆኖ ቢደረግ በየትኛውም ሀገር እንደሚደረግ ጦርነት ሁሉ ይሄ ከሉዓላዊነት ጋር የሚገናኝ አይደለም። በራስ ውስጥ ጉዳይ መግባት አይደለም። የፖለቲካም የ military ም የአጠቃላይ ስትራቴጂያዊ ግንኙነት እንደሚያደርግ አካል ሁሉ ይሄ ለነፃነት የሚታገል አካል ኤርትራንም ሆነ የሻዕቢያን መንግስት በአጋርነት መያዙ ተገቢነት ያለው ተግባር ነው ብዬ ነው የማምነው።
እሺ፣ ልደቱ፣ ቀደም ሲል በተነሱት ሀሳቦች ላይ አንተን አስተያየት እንደዚሁ የተወሰነ ጊዜ ወስደህ አቅርብልንና ከዛ በኋላ interject ማድረግ ትችላላችሁ፣ መነጋገር ትችላላችሁ። ተከታታዮቻችንን ባልረበሸ መልኩ of course ለእናንተ ይሄን ማለት አይጠበቅብኝም፣ ግን interject ማድረግ ትችላላችሁ፣ መጠያየቅ፣ መወያየት፣ መነጋገር፣ በመሀል ሀሳብ ማስገባት ትችላላችሁ ማለት ፈልጌ ነው። ግን መጀመሪያ ልደቱ፣ አሁን ቀደም ሲል በተነሱት ጉዳዮች ላይ የኤርትራ መንግስት መታየት ያለበትን መንገድና በኢትዮጵያና ኤርትራ መካከል ጦርነት የመከሰት እድልን በተመለከተ በዚህ ሳምንት የተመለከትከው ሁለቱን ሀሳብህን ንገረን።
Well፣ የዚህ የጦርነቱ ጉዳይ አይቀሬ ነው የሚለው ነገር ነገሮቹን ሰፋ አድርጎ ማየት የሚያስፈልግ ይመስለኛል። አሁን የቀረው የውጊያ መከሰት ነው የቀረው። ጦርነቱ በተለያየ መንገድ already ተጀምሯል። አንድ ጦርነት መጀመሪያ የሚጀምረው የሆነ ክስ በማቅረብ ወይም የጥቅም ግጭት አለኝ ከማለት ነው የሚጀመረው እና በዚህ በኩል በተለይ በኢትዮጵያ መንግስት በኩል ለምሳሌ ሁለት ነገሮችን አቅርበዋል። በኃይል በወረራ የኤርትራ መንግስት የያዘብኝ መሬት አለ፣ እሱን በኃይል አስለቅቃለሁ የሚል፣ ሀሳብ እያቀረበ ነው። ከዛ በተጨማሪ ደግሞ ቀይ ባህርን ወይም አሰብን ጠይቃለሁ፣ ፈልጋለሁ የሚል እና በአጋሮቹ አማካኝነት፣ በቀጥታ ለመናገር አንዳንዴ ድፍረት ቢያጣ በአጋሮቹ አማካኝነት፣ በመገናኛ ብዙሃኑ አማካኝነት በውድም ይሁን በግድ የባህር በር የመብት ጥያቄን አሳካለሁ የሚል ዛቻ እየዛተ ነው ያለው። እና already ለአንድ ጦርነት መፈጠር ምክንያት የሚሆኑ ክሶች እየቀረቡ ነው። ከክስም አልፎ ተጨባጭ የሆኑ ዝግጅቶች መሬት ላይ እየታዩ ነው። በኢትዮጵያ መንግስት በኩል፣ በኤርትራ መንግስትም በኩል ከፍተኛ የሆነ የ military mobilization አለ በሁለቱም እና የውጭ መገናኛ ብዙሃን ሳይቀር የዘገቡት ተጨባጭ የሆነ እንቅስቃሴ መሬት ላይ አለ። አንዱ የሌላውን ተቃዋሚ ለመደገፍ የመዘጋጀት ጉዳይ አለ። በተጨባጭ ከኤርትራ በኩል የቀረበ መረጃ ባላይም የኢትዮጵያ መንግስት በአደባባይ ወጥቶ የኤርትራን ተቃዋሚዎች እየደገፈ እንደሆነ ያሳየበት ሁኔታ አለ። እና ጦርነቱ እንደዚህ ክስ በማቅረብ፣ የፕሮፓጋንዳ ዘመቻ በማድረግ፣ መሬትም ላይ ዝግጅት በማድረግ almost ተጀምሯል ማለት ይቻላል። የቀረው ውጊያ ነው የቀረው። ያን ውጊያ ማን ይጀምረዋል የሚለው በእርግጠኝነት ሊታወቅ የሚችል አይመስለኝም። የኢትዮጵያ መንግስትም ሊጀምረው ይችላል፣ የኤርትራ መንግስትም ሊጀምረው ይችላል። አንደኛው የተመቸ ጊዜና ሁኔታ አለኝ ብሎ ሲያስብ strike ሊጀምር ይችላል እና እርግጠኛ ሆነን እከሌ ሊጀምር ይችላል ብለን ማለት የምንችል አይመስለኝም። Even ያ ውጊያ አይቀሬ ነው ለማለትም በጣም የሚያስቸግር ይመስለኛል። እኔ ከአለመሆን ይልቅ የመሆኑ እድል ሰፊ ነው የሚል ግምት አለ። ምክንያቱም በሁለቱም ዙሪያ የሚታዩ ዝግጅቶች ውጊያ ሊነሳ ይችላል የሚለውን እድል ሰፊ ያደርገዋል። ግን ደግሞ በጣም አስቸጋሪ ሁኔታ ውስጥ የሚያስገባ፣ አጠቃላይ የሁለቱን ሀገሮች ብቻ ሳይሆን የአካባቢውን ሁኔታ የሚቀይር ጦርነት ስለሚሆን፣ የውጭ እጆችም ስለሚገቡበት በቀላሉ ላይጀመር ይችላል እና ምናልባትም በተለያዩ ውስጣዊም ውጫዊም ግፊቶች እንደገና ተቀልብሶ የማይካሄድበትም ሁኔታ ሊፈጠር ይችላል የሚል ግምት አለ። ግን የትኛው ይሰፋል ካልከኝ የመከሰቱ እድል የበለጠ የሚሰፋ ይመስለኛል። እኔ በዚህ መልኩ ነው የማየው እና already ውጊያ ተኩስ ነው እንጂ የቀረው ለአንድ ጦርነት መነሳት ምክንያት የሚሆኑት ነገሮች እየተካሄዱ ነው። ጦርነቱ almost ተጀምሯል ማለት ይቻላል። ያ ውጊያ ይጀመራል አይጀመርም እንግዲህ ወደፊት የምናየው ነው የሚሆነው። ማን ይጀምረዋል በእርግጠኝነት ማወቅ አይቻልም። ምናልባትም ደግሞ ከምንጠብቀው ውጭም ደግሞ ሊቀር ይችላል። ግን ቅድም ቴዲ የትናንትናውን የጠቅላይ ሚኒስትሩን ንግግር በሚመለከት እያነሳህ ነበር እና ከእሱ ጋር አያይዤ ብዙም መገመት እቸገራለሁ እኔ። ምክንያቱም እሳቸው ጦርነት እጀምራለሁ ቢሉ ላይጀምሩ ይችላሉ። አይ ሰላም ነው የምፈልገው፣ ጦርነት በፍጹም አልጀምርም ቢሉም ደግሞ ሊጀምሩ ይችላሉ። እና የእሳቸውን ንግግር አምኜ አባባላቸው ትርጉሙ ይሄ ነው ብዬ ሀሳብ ለመስጠት እቸገራለሁ።
ግን አብይ እዋጋለሁ ብሎ ያልተዋጋው ጦርነት አለ?
Well፣ እንግዲህ አይታወቅም። አንዳንድ ጊዜ አልዋጋምም ብሎ ስለሚዋጋ አንዳንዴ ያለውን ያደርጋል፣ አንዳንዴ ደግሞ ካለው በተቃራኒው ያደርጋል። እና እርግጠኛ ሆኜ የእሳቸውን ንግግር መሰረት አድርጌ ትንበያ ውስጥ ለመግባት በእኔ በኩል ማለት ነው እቸገራለሁ ማለት ነው። እሱ ነው። ከዛ ውጭ ይሄ የኤርትራን መንግስት ወይም ሻዕቢያን በምን ሁኔታ ነው ማየት ያለብን የሚለው፣ በእኔ እምነት ኤርትሪያ እንደ ሀገር እና የኤርትራ ህዝብ እንደ ህዝብ እንደ ወዳጅ መታየት አለበት ብዬ አምናለሁ። ለምን? አንድ ህዝብ ነው የነበረው፣ አንድ ሀገር ነው የነበረው። በመጥፎ የታሪክ አጋጣሚ ነው አንድ የነበረው ህዝብ ሁለት የሆነው ወይም አንድ የነበረው ሀገር ሁለት የሆነው። ስለዚህ ሀገሩና ህዝቡን በጠላትነት መፈረጅ ተገቢ ነው የሚል እምነት የለኝም። ነገር ግን አሁን በስልጣን ላይ ያለው የሻዕቢያ መንግስት ለኢትዮጵያ በጎ የማያስብ፣ ደካማ እና የተከፋፈለች ኢትዮጵያን ለማየት ሁልጊዜም የሚሰራ ኃይል ነው የሚል እምነት አለኝ እና በዚህ ምክንያት እኔ እንደ ጠላት ነው የምፈርጀው። በዛም ምክንያት ደግሞ ማንኛውም ኢትዮጵያዊ የሆነ ኃይል በስልጣን ላይ ካለው መንግስት ጋር የትኛውንም ያህል ቅራኔ ቢኖረው ከሻዕቢያ ጋር መተባበር አለበት የሚል እምነት የለኝም። ከሻዕቢያ ጋር በመተባበር ለኢትዮጵያ በጎ ነገር ማምጣት ይቻላል የሚልም እምነት የለኝም። ወደኋላ መለስ ብለን ያለውን ታሪክ ብናይ ያን ነው የሚያረጋግጠው። እና ኢትዮጵያውያን የራሳቸው በቂ አጀንዳ አላቸው። እርስ በርስ መተባበር ከቻሉም አገር ውስጥ በቂ የሚባል ኃይል አላቸው። የሚያስፈልጋቸው እርስ በርስ መተባበር ነው እንጂ ኢትዮጵያውያን በተለይ በኢትዮጵያ ጠላትነት ከሚታወቅ፣ ኢትዮጵያን ሁልጊዜ ለማዳከም ከሚሰራ የውጭ ኃይል ጋር መተባበር ለእኔ ታሪካዊ ስህተት ነው የሚል እምነት ነው ያለኝ። ግን ደግሞ ሌሎች ያላቸውን አስተሳሰብ አከብራለሁ።